በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ 72 ዓመት ዳግላስ C-47 በተባለው አውሮፕላን የመክፈቻ በረራውን ከአዲስ አበባ ተነስቶ በአስመራ በኩል አድርጎ ወደ ካይሮ በመጓዝ ስራ የጀመረው የኢትዮጵያ አየር መንገድ ዛሬ በተለያዩ አህጉሮች ከ120 በላይ የበረራ መዳረሻዎች፣ 111 ዘመናዊ አውሮፕላኖች፣ 16,000 ያህል ሰራተኞችን እንዲሁም በሚያጉዘው መንገደኛ ብዛት ከአፍሪካ ትልቁና ቀዳሚው አየር መንገድ ተብሏል። የዛሬ እንግዳችን ይህን የአየር መንገዱን የእድገት ጉዞ በሁለት ይከፍሉታል። የመጀመሪያው የ60 ዓመታት በተለይ ነጻ እየወጡ ላሉ የአፍሪካ ሀገሮች የተበረከተ አፍሪካዊ አገልግሎት የተሰጠበት ወቅት ሲሆን፣ ሁለተኛው የ10 ዓመታት የፈጣን እድገት እቅዱን የተለመበትና እመርታ ያሳየበት ይላሉ። እንግዳችን ከ34 ዓመታት በፊት ከተራ ሰራተኛነት አንስተው በተለያዩ የስራ እርከኖች አልፈው ዛሬ ድርጅቱን በዋና ስራ አስፈጻሚነት መምራት ከጀመሩ 8 ዓመታት አሳልፈዋል። አየር መንገዱ ሕይወቴ ነው የሚሉት የዛሬ እንግዳችን አቶ ተወልደ ገብረ ማርያም በሀገር ውስጥ በረራ ወቅት አውቶቡስ ላይ እንደተለመደው መንገደኛ ተሰልፎ አውሮፕላን ላይ ትኬት ቆርጦ ገንዘብ ተቀብሎ ከማሳፈር አንስተው በተለያዩ የስራ መስኮች ሰርተዋል። ይሄ ሁለገብ አስተዋጽኦአቸው እሳቸው እንደሚሉት አሁን ላሉበት የመሪነት ስራ ረድቷቸዋል። በሌላ በኩልም በዚህ የተነሳ አብሯቸው የሚሰሩ ባለሙያዎች ተወልደን መሸወድ አይቻልም ይሏቸዋል። በመልካምም በክፉም ሲያነሷቸው አስተያየታቸው መረር የሚሉትም አመራራቸው ወታደራዊ ነው ይላሉ። እሳቸው ለዚህ መልስ አላቸው። የተሰማራንበት የአገልግሎት መስክ የሰው ሕይወት ይዞ ነውና ከፍተኛ ጥንቃቄ ይፈልጋል የሚል። አቶ ተወልደ የመጀመሪያ ዲግሪ በኢኮኖሚክስና ሁለተኛውን በ business administration አግኝተዋል። በኢንዱስትሪው ውስጥ ላበረከቱትም አስተዋጽኦ የተለያዩ ሽልማቶችን አግኝተዋል። The African CEO of the Year በ2012፣ The Best African Business Leader የተሰኙ ጥቂቶቹ ናቸው። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የተከበራችሁ አድማጮቻችን፣ የኢትዮጵያ አየር መንገድን ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምን ስለ አየር መንገዱና ስለ ራሳቸው እንዲያጫውቱን በሸገር ስቱዲዮ ጋብዘናቸዋል። ከእርሳቸው ጋርም በጨዋታ አብራችሁ እንድትጓዙ በአክብሮት ጋብዘናችኋል።
ክቡራትና ክቡራን መንገደኞቻችን፣ ስታር አላያንስ አባል በሆነው በኢትዮጵያ አየር መንገድ በአውሮፕላን ዋና አብራሪ በካፕቴን አምሳልና በተቀሩት የስራ ባልደረቦች ስም በኢትዮጵያ አየር መንገድ ለመብረር እንኳን ደህና መጣችሁ እንላለን።
አቶ ተወልደ፣ አንዳንድ ሰዎች ምን ይላሉ? የኢትዮጵያ አየር መንገድ እንደዚህ ፈጥኖ ከማደጉ ጋራ ከሌሎች ድርጅታዊ እድገቶች ጋር ስላልተጣጣመ፣ እንግዲህ የሰው ኃይሉንም በሚል ነው፣ ተደናቅፎ በራሱ ችግር እንዳይሰናከል ወይንም ውድቀት እንዳይከተለው ብለው ይሰጋሉ። ለዚህ ዝግጅት አለ። ምክንያቱም ከታቀደለት በፊት 25 በፊት የአመታዊ ገቢው ግቡን መጥቷል ይመስለኛል። የአውሮፕላኖቹ ቁጥር እንደዚሁ። ለምሳሌ አሁን በአፍሪካ አራቱ ማዕዘን አራት hub ይኖረናል የሚል እቅድ ነበረው። እሱም ተሳክቷል።
አሳክቷል፣
ስለዚህ ይሄ ፍጥነት ተሰናክሎ ይወድቃል የሚል ፍራቻ አለ። ምክንያቱም ኢንዱስትሪ ውስጥ ያሉ የ airline ድርጅቶች ብዙ ችግር ስለሚደርስባቸው እኛን ከዛ immune የሚያደርገን ወይንም የኢትዮጵያ አየር መንገድን ከዛ ነጻ የሚያደርገው ነገር ምንድን ነው የሚሉ ጥያቄዎች ስላሉ እሱ ላይ ሀሳብ ይስጡበት።
ጥሩ ስጋት ነው። ምክንያቱም ስጋቱ ውስጥም እኛም ጋር ያለ ስጋት ነው። እንግዲህ ያው ቢዝነስ ሁላችንም እንደምናውቀው risk አለው። Risk ነው እየወሰድን ያለ ነው። እስካሁን risk እየወሰድን የመጣ ነው። 787 Dreamliner አውሮፕላን 120 ሚሊዮን ዶላር አውጥተን ስንገዛ ለአንድ አውሮፕላን ገበያ ይኖራል የሚል ትንበያ ነው። ያ ገበያ ላይኖር ይችላል። So risk አለው። Infrastructure ኦች የምንሰራቸው መሰረተ ልማቶች ያው ገበያ ይኖራል፣ እድገት ይኖራል ብለን ነው። ነገር ግን ያልተሳካላቸው አገሮች አሉ። አስታውሳለሁ፣ ካናዳ ሚራቤል የሚባል ሞንትሪያል ውስጥ ትልቅ airport፣ ሩቅ ነው ከከተማ፣ ወደ 4 ቢሊዮን ዶላር አውጥተው ሰርተውት መጨረሻ ላይ ማንም ሊጠቀምበት አልፈለገም። ወደ ቦምባርዴር አውሮፕላን ማምረቻ ለውጠውታል። እና እንደሱ አይነት risk ኦችና failure ኦች አሉ ኢንዱስትሪ ውስጥ እና ጥንቃቄ ማድረጉ ተገቢ ነው፣ ስጋቱም ተገቢ ነው። ኢትዮጵያ አየር መንገድ እንግዲህ ከዚህ ስጋት እንዴት ነው ራሱን በተሻለ ሁኔታ አድርጎ የሚወጣው ወይም ደግሞ ይሄ ስጋት አደናቅፎት እንዳይወድቅ ምን ጥንቃቄ ይደረጋል ብለን በምናይበት ጊዜ ለየት ያለ ከኢንዱስትሪው ባልተለመደ ሁኔታ የምንሰራቸው ስራዎች አሉ። በኢንዱስትሪ ውስጥ የተለመደው አካሄድ ምንድን ነው? Core business ላይ ማተኮር ይባላል። ይሄ ማለት ምን ማለት ነው? አየር መንገድ ከሆነ ሰዎች ማጓጓዝና ጭነት ብቻ ላይ ማተኮር አለበት የሚል አለ። እንዲያውም አሁን የአውሮፓና የአሜሪካ አየር መንገዶች ጭነቱም ላይ ትንሽ outsource ያደርጉና መንገደኛው ላይ ያተኩራሉ እና መንገደኛ ማጓጓዝ ብቻና ብቻ ይላሉ። እኛ ይህንን አልመረጥነውም። በ business model ኣችን ብዙ ጥናት አድርገናል። ግን ከአካባቢያችን አንጻር ካለንበት ነባራዊ ሁኔታ ይሄ አያስኬደንም። እናድርገው እንኳን ብንል outsource የምናደርግበት ቦታ አናገኝም። ለምሳሌ MRO ጥገና outsource እናድርግ ብንል በአካባቢያችን የለም። ምግብ እንደዚሁ ብንል በቂ የለም። እና እንግዲህ አንድ የአውሮፕላን ምግብ የሚያዘጋጅ ድርጅት አለ። በጣም ትንሽ ነው። እሱም ጋር challenge ኦች ነበሩን። ነገር ግን ይሄ ስለማይገኝ በራሳችን ልክ ድርጅቱ ሲቋቋም አንዱ እንደ መርህ ተደርጎ የተወሰደው self sufficiency፣ በራስ መቻል የሚለው ስለነበረ እዚህ ላይ ብዙ ስራ ሰርተናል እና የሰው ኃይል እጥረት እንዳያጋጥመን ከአፍሪካ ውስጥ ትልቅ የሚባል በጣም ዘመናዊ aviation academy መስርተናል። በአመት 4000 ተማሪ ማስተማር ይችላል። ዛሬ 1500 አካባቢ ነው የምንጠቀምበትና አቅም አለን፣ ማስፋፋት እንችላለን ማለት ነው። ሌሎች የአፍሪካ ሀገሮችም እያስተማርንበት ገቢ የምናገኝበት ነው። ሌላው በ airport በኩል እንደዚህ constrained እንዳንሆን አሁን ኤርፖርቱ እኛ ጋር መጥቶ የማስፋፋት ፕሮግራም ሁለት ፕሮጀክት ይዘናል። አንዱ እዚሁ ቦሌ ማስፋፋት፣ ሁለተኛ ደግሞ አዲስ ኤርፖርት መስራት የሚል እቅድ ይዘናል።
የደብረ ዘይት ነው እሱ።
ደብረ ዘይት አካባቢ፣ አዎ። እና እነኚህ እንግዲህ ድርጅቱ ሊያጋጥሙት ከሚችሉ ስጋቶች risk ኡን mitigate የምናደርግባቸው እንትኖች ናቸው። በሰው ኃይል በኩል ያለው ምንድን ነው? በግልጽ ለመናገር በ2010 ቁጭ ብለን Vision 2025 ስናወጣ የሰው ኃይል ፍልሰት በተለይ በተለይ ደግሞ ወደ መካከለኛው ምስራቅ፣ ወደ Gulf አገሮች መሄድ ልናስቆመው ማንችል ክስተት ነው። ምክንያቱም ሰዎች የተሻለ ክፍያ ሲያገኙ፣ የተሻለ የኑሮ ሁኔታ በሚያዩበት ጊዜ መሄዳቸው የማይቀር ነው። ወደ አውሮፓም ወደ አሜሪካም ያው ሁላችንም እንደምናውቀው ነው። አፍሪካ በአጠቃላይ የተጋረጠባት አደጋ አንዱ ይሄ ነው። የምታስተምረው የሰለጠነ የሰው ኃይል ወደ ተሻለ አውሮፓ፣ አሜሪካ የሚሄድ ነው እና ይሄ ማስቆም አንችልም። የዛን ያህል ደግሞ እዚህ መክፈል አንችልም። በሁለት ምክንያት፣ አንደኛ የአቅም፣ ሁለተኛ ደግሞ ያው የኑሮ፣ $1 አዲስ አበባ የመግዛት አቅሙና $1 ዱባይ የመግዛት አቅሙ አንድ አይደለም። So የደሞዝ ሁኔታም በዛ ይለያያል እና በዚህ የተነሳ መሄዱ avoid ልናደርገው አንችልም። So ምን እናድርግ ብለን ብዙ ተወያይተን የውጭም ሰዎች ቀጥረን የደረስንበት አካሄድ ምንድን ነው? ኢትዮጵያ 100 ሚሊዮን በላይ ሕዝብ ያላት፣ 45 በላይ ዩኒቨርሲቲዎች ያሏት፣ በጣም ብዙ የተማረ ኃይል የሰው ኃይል ያላት፣ ብዙ የተማረ ወጣት የሰው ኃይል ያላት አገር ሆና ይሄ ችግር እንደ ችግር መሆን የለበትም፣ ወደ opportunity እንለውጠው እና ብዙ ካስተማርን እኛ በአቪዬሽን ቴክኒሽያኖች፣ ፓይለቶች፣ cabin crew፣ በረራ አስተናጋጆች እና ሌሎችም ካስተማርን ለአየር መንገዱ ብቻ ሳይሆን ለሌላውም ሊተርፍ ይችላል። ዜጎችም ውጭ ሄደው ሰርተው ራሳቸው ረድተው ቤተሰቦቻቸውና አገራቸው የሚረዱበት ሁኔታ ይፈጠራል። So ይሄ scarcity ወደ abundance እንለውጠው። Scarcity አየር መንገዱ በቃ ይህን ያህል ሄደብኝ ተቸገርኩ የሚልበትን ሁኔታ ተለውጦ abundantly ብዙ አሰልጥነን ለእኛም ይተርፈው ይተርፋል፣ የሚሄደው ደግሞ ይሄዳል።
የሰለጠነ
እኛም ራሳችን ስራ አፈላልገን የምናስቀጥርበት ሁኔታ ይፈጠራል በሚል ነው ይህንን የጀመርነው። ዛሬ እኔ በጣም ደስተኛ ነኝ እዚህ ላይ፣ ምክንያቱም ይሄ እቅዳችን እንደዚሁ በርከት አድርገን አሰልጥነን ዛሬ ቴክኒሻን ከበቂ በላይ አለን። ፓይለት ገና ነን፣ ይቀረናል። ግን ፓይለትም ቢሆን ብናየው በ2010 አካባቢ ስንጀምር ኢትዮጵያውያን ፓይለቶች ወደ 200 አካባቢ ነበሩ። በወቅቱ ከፓይለቶች ጋር እንከራከር ነበር። የውጭ ፓይለቶች ስናመጣ ስራችን ኢትዮጵያዊ ሊሰራው የሚችለው ስራ ለምንድን ነው የውጭ መጥቶ የሚሰራው የሚል ተገቢ ጥያቄዎች ይነሱ ነበር። እኛ ግን የምናየው የነበረው የውጭ ፓይለቶች የሚመጡት እድገታችንን ለማፋጠን ነው፣ እንዲረዱን ነው።
በማንፈልግባቸው ሰዓት እንሸኛቸው እንችላለን። ለአጭር ጊዜ ነው የሚመጡት። ነገር ግን አሁን እነሱን ተጠቅመን የእኛም ኃይል ተጠቅመን አጠናክረን አየር መንገዱ በፈጣን የእድገት ጎዳና ውስጥ እናስገባውና ብዙ ፓይለቶች እንቀጥራለን የሚል ነው። በዚህ እቅድ ዛሬ 200 አካባቢ የነበረው የፓይለት ቁጥራችን 1000 እየደረሰ ነው። 1000 ፓይለት እየደረሰ ነው ያለው እና በአጭር ጊዜ እና ብዙ የስራ እድል፣ ያውም ተመራጭ የስራ እድል፣ ጥሩ ክፍያ የሚከፈልበት የስራ እድል እየተፈጠረ ነው ያለው ማለት ነው።
አዎ፣ ብዙ ነው። በአጭር ጊዜ ውስጥ ብዙ።
እና እቺ አሁን 15% አካባቢ ፓይለቶቻችን የውጭ ናቸው። እነሱ አሁን የሚቀጥሉት ምናልባት በሚቀጥለው 5 ዓመት ይቆማል የሚል እምነት አለኝ፣ ሙሉ በሙሉ ወደ ኢትዮጵያውያን ማለት ነው። እና ይሄ እንግዲህ ያ እቅድ ያ ስትራቴጂ ትክክለኛ ስትራቴጂ መሆኑን ያስረዳል ማለት ነው። በቴክኒሽያኖች በኩል በቂ ያለን ወደ ከ200 በላይ የሚሆኑ ደግሞ ውጭ ይሰራሉ። ዛሬ ሞዛምቢክ አሉን፣ ማላዊ አሉን፣ እነኛ ያቋቋምናቸው አየር መንገዶች፣ ሩዋንዳ አለን፣ ቻድ አለን፣ አስካይ ቶጎ አለን፣ ኢኳቶሪያል ጊኒ አለን፣ ናይጄሪያ አለን፣ ካሜሩን አሉን፣ ኮንጎ DRC አሉን። So ይሄ ስናየው ዛሬ በወቅቱ አየር መንገዱ እየጣሉ ሲሄዱ የነበሩ ጥቂት ሰዎች ለአየር መንገዱ ስጋት የሚሆንበት ሁኔታ ተለውጦ ዛሬ አየር መንገዱ ሌሎች አየር መንገዶች እየረዳ ራሱም እየተጠቀመ ዜጎችም በውጭ ምንዛሬ ተከፍሏቸው ቤተሰቧቸው የሚረዱበት ሁኔታ ነው እየተፈጠረ ያለው። እና ይሄ በዚህ እንቀጥልበታለን። So ይሄም ያነሳሁት ምንድን ነው፣ ቅድም የተነሳው ስጋት በዚህ ነው እየተወጣ ነው ያለ ነው።
2025 እቅድ ስጋ
ሌላው አንዱ ትልቁ የኢትዮጵያ አየር መንገድ ለየት የሚያደርገው ምንድን ነው? በዚህ በኩል የመንግስት ነው፣ 100% በመንግስት ይዞታ ያለ ድርጅት ነው። በዚህ በኩል ደግሞ ሙሉ በሙሉ በሙያው ረዥም ልምድ ያላቸው፣ በሙያው የተፈተኑ፣ በሙያው ያደጉ፣ ኢንዱስትሪውን የሚያውቁ ሰዎች ናቸው እየመሩት ያሉት፣ ማለት professionals ናቸው። So ከሁለቱም አጣጥሞ ጥሩ የሁለቱም ጥሩ ጎኑ ወስዶ እየሰራ ያለ ድርጅት ነው። የመንግስት ሆኖ መቀጠሉ ጥቅም አለው። ምንድነው ጥቅሙ? ለረዥም ጊዜ ማሰብ ይችላል። የግል በሚሆንበት ጊዜ ግን profit ዛሬ ዛሬ profit የሚል መርህ ይዞ ነው የሚሄደው። ያ ደግሞ ዛሬ profit የምንለው ለረዥም ጊዜ እቅዱ ትንሽ compromise የማድረግ ሁኔታ ይኖራል። መንግስት ግን እንደ አገር አየር መንገዱ በረዥም ጊዜ የኢትዮጵያ ኢኮኖሚ የሚረዳበትና የኢትዮጵያ ኢኮኖሚ ምሰሶ ሆኖ የሚያገለግልበት ሁኔታ ነው የሚፈጥረው። በዚህ በኩል ደግሞ በግል በድርጅቱ ልምድና እውቀት ያላቸው ረዥም ጊዜ ያገለገሉ ሰዎች ሲመሩት ደግሞ ያንን professionally አመራር ይሰጣሉ፣ ጥሩ ውጤት ያመጣል ማለት ነው። ይሄ የተለመደ አይደለም። ምክንያቱም የአፍሪካ ሀገሮች አየር መንገዶቻቸውን የገደሉት በአብዛኛዎቹ political interference እየገባበት ነው እና በ field ኡ በኢንዱስትሪው እውቀት የሌላቸው የፖለቲካ ተሿሚዎች በሚሆኑበት ጊዜ ያው ድርጅቱ ይወድቃል።
ችግር ይገጥማል።
ናይጄሪያ ኤርዌይስ እናስታውሳለን። ትልቅ አየር መንገድ ነበር። ጋና ኤርዌይስ፣ ኤር አፍሪክ የሚባል ነበር። 11 የአፍሪካ ሀገሮች own የሚያደርጉት። ኢስት አፍሪካ ኤርዌይስ የሚባል ነበር። ዛምቢያ ኤርዌይስ ኒውዮርክ ይበርር ነበር። ትልቅ አየር መንገድ ነው። ዛሬ ሁሉም የሉም። ኢትዮጵያ አየር መንገድ ብቻ ነው በዛን ጊዜ።
የኢትዮጵያ አየር መንገድም እኮ አቶ ተወልደ ይቅርታ፣ እንደዚሁ አንዳንድ እንቅፋቶች ያጋጠሙት ጊዜ ነበረ።
ሙከራዎች ነበሩ፣ ሙከራዎች ነበራቸው።
አሁን የ66 አብዮት በኋላ እንደዚሁ ችግር አጋጥሞታል።
ልክ ነው። እኔ ያኔ አልደረስኩም፣ ግን ወደ መጨረሻ አካባቢ 84 ነው እኔ የገባሁት እንደ አውሮፓውያን አቆጣጠር።
አዎ፣
ቅድም ባልኩት marketing school የገባሁት ኢትዮጵያ 77 ማለት ነው።
በካፕቴን መሐመድ ጊዜ ነው። አዎ፣
በኢትዮጵያ ከፍተኛ ድርቅ የነበረበት ጊዜ፣ መጥፎ ጊዜ ነው ቅድም እንዳልኩት።
የነበረበት ነው። አዎ፣
እና ካፕቴን መሐመድ ያኔ ከኒውዮርክ ነው ተጠርተው የመጡት። መጀመሪያ ልክ 66 አብዮት እንትን እንዳለ ያው ሁሉም ፊውዳል ነው በወቅቱ፣ ሁሉም ተወገዘ፣ በቃ አድሃሪ ነው ተባለና ደርግ የራሱን ከ Air Force ጀነራል ታፈሰን አመጣ።
መጡ። አዎ፣
ጀነራል ታፈሰ ጥሩ ሰው ነበሩ፣ ሞከሩ፣ ግን አልቻሉትም። ምክንያቱም በኢንዱስትሪው አያውቁትም። እና 3 ዓመት ውስጥ 3 ዓመት በጣም አየር መንገዱ ወረደ፣ በቃ ሊወድቅ ሆነ። ከዛ መሪው በወቅቱ ምን ማድረግ ይሻላል ሲባል የለም ካፕቴን መሐመድ ማምጣት አለብን፣ ምክንያቱም professionals ያስፈልጋሉ ሲባል ካፕቴን መሐመድ በጣም ጎበዝ ናቸው። መጥተው ሲጠየቁ ሁለት ነገር እንትን አሉ። በዋናነት እንደ ቅድመ ሁኔታ የጠየቁት ጥያቄ ይህ አየር መንገድ ዓለም አቀፍ ድርጅት ነው፣ በሀገር ውስጥ አመራር መመራት አይችልም፣ ፖለቲካ interference መኖር የለበትም። So በዚህ ቃል ከገባችሁልኝ ብቻና ብቻ ነው ኃላፊነቱን የምወስደው ብለው ቃል አስገብተዋል።
በወቅቱ ጓድ መንግስቱም ይህንን ተቀብለው፣ አዎ፣ ምክንያቱም በወቅቱ አየር መንገዱ የውጭ ምንዛሪ ያመጣል፣ ጦርነቱን በትጥቅና ስንቅ ቅድም ባልኩት በማጓጓዝ ይጠቅማል፣ ብዙ ጠቀሜታ አለው ለአገሪቱ፣ ምንም የሚያጠያይቅ ነገር አይደለም።
ተቀብለው
So እንዲወድቅባቸው አይፈልጉም በወቅቱ መሪ ሆነው እና እሺ ውሰድ ተብሎ ተሰጣቸው።
አዎ
ከዛን ጊዜ ጀምሮ የኢትዮጵያ አየር መንገድ insulated ሆኖ ከሌላው በሙሉ ነጻነቱ አግኝቶ ማንም ሳይገባበት፣ በወቅቱ ከራሻ አውሮፕላኖች ሊገዙ የነበሩ ሁሉ ቀርተው በጣም ትልቅ ሙግት ነበረ፣ ትልቅ ግፊት ስለነበረ management ኡ ይህንን ተቋቁሞ አቆየው ማለት ነው።
ነጻነቱን አግኝቶ ግፊት፣
እና ይሄ ነጻነቱ በጣም important ነው።
አዎ እስከ ዛሬም ድረስ መንገዱን ቀየሱለት እሳቸው ማለት ነው።
አዎ፣ እሳቸው ማለት ነው። ትልቅ ነገር ነው ይሄ፣ ምክንያቱም precedence ነው የፈጠረው።
በጣም በጣም
በኋላ ኢህአዴግ ሲገባ አውሮፕላኖቹን በሙሉ ይዘን ናይሮቢ ሄደናል፣ ታስታውሱ እንደሆነ።
ልክ ነው፣ ልክ ነው፣ ልክ ነው።
አዎ፣ ምክንያቱም risk ላለመውሰድ አዲስ መንግስት ነው እየመጣ ያለው። ይሄኛው መንግስት እንትን እያለ ነው፣ በመካከል የሚሆነው ነገር አይታወቅም፣ አውሮፕላኖች እንዳይንቀሳቀሱም ተብሎ ነበር።
አዎ
ከዛ ቶሎ ብሎ management ኡ፣ እኔ ከሄዱት አንዱ ነበርኩኝ፣ ወደ ናይሮቢ ሄድን። ናይሮቢ ሄደን አንድ በረራ እንኳን አልሰረዝንም። እና የአፍሪካ ህብረት እንትን በወቅቱ ደብዳቤ ጽፈዋል።
ይካሄድ ነበር።
ኢትዮጵያ አየር መንገድ አገሪቷ በተፈጠረው የመንግስት ለውጥ ምንም ሳይደናቀፍ ስራችን ለመቀጠል ችለናል። በናይሮቢ በኩል ከምዕራብ አፍሪካ ወደ ምስራቅ አፍሪካ እንዲሁም ተመላልሰን ስራችን ቀጥለናል። አንድ በረራ እንኳን አላቋረጥንም እና ትልቅ ነገር ነው።
በጣም ትልቅ ነገር ነው እኮ። አዎ
ምክንያቱም ዛሬ እናያለን አገሮች እንዴት ሲተራመሱ ሁሉም ነገር እንደሚቆምና ከዛ በኋላ ኢህአዴግ ከመጣ በኋላም የተሰረሱ ስህተቶች ነበሩ።
አዎ አዎ ነበር።
ምክንያቱም ያው መቼም አታባነን
Wow መሳሪያ አመላላሽ ናችሁ ተባላችሁ። የኢትዮጵያ አየር መንገድ ሰራተኞች ብዙ ጊዜ የመንግስት ለውጥ ሲመጣ ቆይ እንግዲህ እጃችንን እስከሚያገኙት ድረስ ትላላችሁ፣
target ነን። ከዛ
እስከምንለማመድ ትላላችሁ።
በ93 94 አካባቢ ከባድ ጊዜ ነበረ። ኢህአዴግ አዲስ መንግስት እያቋቋመ ነበር። የሽግግር መንግስት ነበር። ከዛ ያው ተበደልን የሚሉ ሰዎች ስለነበሩ በወቅቱ በአገር ደረጃ የቅሬታ ሰሚ ኮሚቴ የመሳሰሉ ነገሮች ነበሩ እና ኢትዮጵያ አየር መንገድም አንዳንድ ነገሮች የተነሱ ነበር። ከዛ በእነሱ የተነሳ ግብረ ኃይል ተቋቋመ። ግብረ ኃይሉ አየር መንገዱን በደንብ እንዲያጠና ከተለያየ ከ EDDC፣ ከስኳር ፋብሪካ፣ ከምናምን የነበሩ ሰዎች ተመርጠው ግብረ ኃይል ተቋቋመ። ከዛ ጥናት ጀመረ። የአየር መንገዱ management ደግሞ ተቃወመ። በቃ ትንሽ ትግል ነበር።
ትግል ነበረ።
መጨረሻ ላይ ትግሉ በጣም እየተጠናከረ ሲሄድ board chairman ኡ በወቅቱ የነበሩ ወደ 37 የሚሆኑ የአየር መንገዱ ከፍተኛ አመራር የነበሩ ሰዎች ከስራ ተሰናበቱ። እሱ በእኔ እምነት አየር መንገዱን በጣም በጣም ትልቅ ችግር ውስጥ ነው የከተተው። ምክንያቱም ባዶ ነው ያስቀረው ከላይ። ከዛ አዳዲስ ሰዎች መጡ። ዶክተር አህመድ ከውጭ መጡ፣ CEO ሆነው ተሾሙ። ሌሎችም እንደዚሁ ነበሩ የ management አባላት። አንድ 3 ዓመት ይሆናል ከባድ ጊዜ ሆነ። ከዛ ያው ልክ ቅድም እንዳልነው ደርግም ስህተት ታውቆ እንደታረመ አሁንም እንደዚሁ እንዲታረም ተደረገ።
መሆኑ ታውቆ እርማት። አዎ
አቶ ብስራት እዛ አካባቢ ስለነበሩ እሳቸው ያው ድርጅቱ የቆዩ ሰው ናቸው። ዋና ስራ አስፈጻሚ ሆነው ተሾሙ። ከዛ ትንሽ ድርጅቱ እያገገመ መጣ። ከዛ ቅድም ያልኩት አቶ ግርማ መጡና እንትኑ ስለተነሳ ነው ሙከራዎች አሉ።
አቶ ግርማ መጡ። አዎ አዎ። አይ አሁንም እኮ አሁን እርግጥ የፖለቲካ ለውጥ አለ አቶ ተወልደ፣ የኢኮኖሚ ሪፎርም እንቅስቃሴም ዝግጅት እየተካሄደ ነው። የኢትዮጵያ አየር መንገድ ገበያ ይወጣል ስለሚለው ብናነሳ ደስ ይለኛል። ብዙዎች በዚህ ሀሳብ አይስማሙም። አንዱ የብሔራዊ ምልክት የሆነ ኢትዮጵያን ባንዲራ ይዞ የሚጓዝ አየር መንገድ ስለሆነ የእኛ ነው የሚል ስሜት አለ በህዝብ ውስጥ። ይህ ትልቅ ነገር ነው። እርስዎ ከውስጥ ሆነው ሁሉን ስለሚያውቁ በዚህ ላይ ያሉት ሀሳብ ምንድን ነው? በሌላ በኩል ኤር ማላዊ 49%፣ ቅድም ሌሎቹንም ጠቅሰዋል። የቶጎ SKY ነው የሚባለው Airlines ኤስካይ 40% አመራሩን ይዟል ሲባል ምን ማለታችን ነው?
አስካያው
ይሸጣል ሲባልስ እንደው ሀሳቡ ሲነሳ እንደው ዝም ብሎ ገበያ አውጥቶ ባንዴ መሸጥ ነው? አቶ ተወልደ ይንገሩን እስቲ፣ ብዙ የምንጨነቅበት ስለሆነ ብዬ ነው።
እንግዲህ ትክክል ነው፣ ትክክል ነው።
እሺ።
ትንሽ እዛ ጋር እንዲሁ በደንብ ሳይጣሩ የወጡ ነገሮች ያሉ ይመስለኛል በሚዲያ። ምንድን ነው እኔ እስከሚገባኝ ድረስ ያው ከመንግስትም ጋር እየተነጋገርን ስለሆነ ኢትዮጵያ አሁን economic reform አላት። ይሄ economic reform እኔ ተገቢ ነው ነው የምለው። ለምን በሄድንበት ሀገር ስለ ቢዝነስ ስናወራ የውጭ ሰዎች ስለ ኢትዮጵያ የተቀረጸ አእምሯቸው ውስጥ አንድ ነገር አለ፣ ኢትዮጵያ closed ናት የሚል። It's very unfortunate። ያው ኮሚኒዝም ላይ ስለነበር በዛ ጋር የጀመረ ነው። አሁንም አልተከፈተችም የሚል አለ። ለምሳሌ ኬንያና ኢትዮጵያ ሲያወዳድሩ ኬንያ open ናት። ኬንያ is open for business፣ በቀላሉ ሁሉም ነገር ማድረግ ይቻላል። ኢትዮጵያ ግን closed ናት የሚል አለ። Reality ው እሱ አይደለም፣ ግን ያ perception አለ። So ያ perception ሙሉ በሙሉ ለመለወጥ ኢትዮጵያ globalization ውስጥ ሙሉ በሙሉ ማስገባት ያስፈልጋል የሚል እምነት አለኝ። የግሌ ነው። ያ ማለት ምን ማለት ነው? አንዳንድ ያልተከፈቱ ነገሮችን ከፈት የማድረግ ሁኔታ ያስፈልጋል። WTO እንገባለን። WTO በምንገባበት ጊዜ ደግሞ requirement ኦች ይኖሩናል። ያው grace period ሊኖር ይችላል፣ ግን ዞሮ ዞሮ እንዲከፈት ነው የሚፈልገው። ምክንያቱም ወደ ዓለም competition ከገባን እኛም ለ competition ክፍት መሆን አለብን። So ከዛ ጋር በዛ ጉዞ ላይ፣ በዛ ሂደት ላይ የሚደረጉ ናቸው አሁን የሚነሱ ያሉት። እንግዲህ privatization በራሱ ግብ ነው ብዬ አላስብም። ግን privatization ምን ያመጣል? Competition ያመጣል። Competition ነው ዋናው መድረሻ የሚመስለኝ። ምክንያቱም ድርጅቶች compete አድርገው ለደንበኛ ለገበያ ተወዳድረው ማሸነፍ መቻል አለባቸው። በዛ ሂደት ደግሞ efficiency ይመጣል ማለት ነው። ትርፋማነት ይመጣል። ለህዝብ ጫና አይሆኑም ድርጅቶች ማለት ነው። በዛ ሂደት ደግሞ ተጠቃሚው ምርጫ ይኖረዋል። ዛሬ አንድ ቴሌ ነው ያለው። በዚህ ቴሌ ካልተስማማኝ ምርጫ ሊኖረኝ ይገባል። እንደ ዛሬ የኢትዮጵያ አየር መንገድ ካልተስማማው አንድ መንገደኛ እንግሊዝ ሀገር ሲሄድ በኤሚሬትስ መሄድ ይችላል፣ በሉፍታንዛ መሄድ ይችላል፣ በሳዑዲያ መሄድ ይችላል፣ በ Egypt Air፣ በ Turkish ብዙ አማራጮች አሉት። በሌላውም ዘርፍ አማራጮች ያስፈልጋሉ። መብራት ኃይል አንድ ብቻ መሆን የለበትም። ምርጫዎች ቢኖሩ ጥሩ ነው። ምክንያቱም ያልተስማማው ሰው ምርጫ ይኖረዋል። በዛውም ደግሞ ታሪፍ ይቀንሳል። የመሳሰሉ ጥቅሞች አሉት። ይህንን ለማሳካት አንዱ privatization፣ ሁለተኛ የመንግስት ይዞታ ሆነው ሁለት ሶስት ድርጅቶች ሊኖሩ ይችላሉ። ቻይና በዚህ successful model አላት። ብዙ ሁለት ሶስት telecom company ዎች አሉ። አየር መንገዶች ወደ አራት አምስት አሉ። አራቱም በመንግስት ይዞታ ነው ያሉት፣ ግን ይወዳደራሉ። እንግዲህ ያ እንደ ሁኔታው የሚወሰን ነው የሚሆነው። ዋናው ግን መድረሻው competition እንዲኖር ነው። So በዚህ አይን በምናይበት ጊዜ ኢትዮጵያ አየር መንገድ በ competition ተወልዶ በ competition ያደገና አሁንም በ competition exposed የሆነ ድርጅት ነው። የዚህ ችግር የለውም። So already የቅድም ያልኩት ዓላማ አሳክቶታል ማለት ይቻላል። So የግድ privatize መሆን አለበት የሚል ነገር አስገዳጅ ነገር አለ ብዬ አላስብም። ምክንያቱም ተወዳድሮ በአገር ውስጥ ብቻ ሳይሆን፣ በአህጉር ብቻ ሳይሆን በዓለም ደረጃ ተወዳድሮ እያሸነፈ ያለ ድርጅት ነው። ስኬታማ ድርጅት ነው። የኢትዮጵያን ህዳሴ እያበሰረ ያለ ድርጅት ነው በዓለም ዙሪያ ላይ። So ግቦቹን አሳክተዋል። አንድ ሀገር ስለ አየር መንገዷ፣ ስለ ብሔራዊ አየር መንገዷ expect በምታደርገው ግቦች በሙሉ አሳክተዋል ማለት ይቻላል። በዚህ ሂደት ውስጥ ግን የሚነሱ ነገሮች አሉ። ምናልባት private capital ይፈልጋል ወይ አየር መንገድ፣ so privatization ያስፈልገዋል ወይ ብለን በምናይበት ጊዜ አየር መንገዱ በራሱ ተበድሮ ብድሩን እየከፈለ ጥሩ business plan ይዞ ጥሩ balance sheet እና ጥሩ የ financial አቋም ያለው ድርጅት ስለሆነ private capital አያስፈልገውም አሁን ከውስጥ ሁኜ ሳየው። ሁለተኛ ደግሞ ቢያስፈልገውስ ሊገዙ የሚችሉ ማን ናቸው ብለን በምናይበት ጊዜ ህዝቡ በ share በምናልበት ጊዜ ገና አልደረስንም እዛ። አንዳንድ አየር መንገዶች፣ ትልልቅ አየር መንገዶች ደግሞ interest ሊያሳዩ ይችላሉ። ግን በኢንዱስትሪው ልምድ እንዳየነው እነኛ አየር መንገዶች ከ conflict of interest ነው የሚመጡት እና hidden agenda ይዘው ሊመጡ ይችላሉ። ለምሳሌ KLM ኬንያን ጠቀመው ወይስ አልጠቀመውም ብለን በምናይበት ጊዜ በመጀመሪያ ጥቂት ዓመታት ጠቅሞታል።
የኬንያ ኤርዌይስ።
ምክንያቱም አሰራሩ ዘመናዊ እንዲሆን best practice እንዲያመጣ አድርጎታል። ነገር ግን ኬንያ ኤርዌይስ እያደገ ሄዶ አውሮፓ ውስጥ ልስፋፋ ሲል ይገድበዋል KLM፣ ምክንያቱም የጥቅሙ ጉዳይ ነው የሚሆነው። So የ KLM interest ጠንካራ ኬንያ ኤርዌይስ ግን እዚቹ regional ሆኖ እንዲቀር ነው እንጂ እንደ ኢትዮጵያ አየር መንገድ ጃፓን፣ ኮሪያ፣ ዓለም በሙሉ እንዲያካትት አይፈልግም። ይህ የ KLM interest ይነካል። So ያንንም መጠንቀቅ አለብን ማለት ነው። በሌላ በኩል መንግስት ሸጦ የተወሰነው ድርሻ ሸጦ ገንዘብ የሚያገኘው ሊያገኝ ይችላል። ግን ያ ገንዘብ በሌላ እንትን ይገኛል ወይ ብለንም ማየት ይኖርብናል። ዛሬ ትርፋማ ስለሆነ ድርጅቱ መንግስት ያንን እንትን ሊያገኘው የሚችለው ያገኛል። በሌላ dimension ደግሞ በምናይበት ጊዜ አየር መንገዱ Pan African ነኝ ይላል። Pan African ሆኖ ብዙ አየር መንገዶች በይዞታ ይዞ እያሳደገ ነው ያለው። አስካይ 8 ዓመቱ ነው በረራ ላይ። ማላዊ ወደ 5 ዓመት ሆኖታል። ሞዛምቢክ አሁን ያቋቋምነው አንድ ሳምንት ሆኖታል። ሙሉ በሙሉ ነው፣ እኛ 100% እኛ owners ነን። ቻድ እንደዚሁ 49% ይዘን አንድ ወር 2 ወር ሆኖታል ከተቋቋመ። ጊኒ እንደዚሁ እንጀምራለን። ዛምቢያ እንጀምራለን። የኢኳቶሪያል ጊኒ አየር መንገድ የ management contract ፕሬዚደንቱ ሰጥተውን አመት ሊሆነን ነው አሁን ማስተዳደር ከጀመርን እና ከጋና ጋም አሁን ተፈራርመናል። So በዚህ ሂደት ውስጥ ኢትዮጵያ አየር መንገድ ሌሎቹ ላይ ድርሻ የያዘ አንዳንድ ሀገሮች እኔም በኢትዮጵያ አየር መንገድ አፍሪካዊ እስከሆነ ድረስ ያገባኛል፣ ድርሻዬ እንዲኖረኝ እፈልጋለሁ ብሎ በሚጠይቅበት ጊዜ እምቢ ማለት ከባድ ይሆናል። So ለሱ ዝግጅት ያስፈልጋል ማለት ነው። እስካሁን ድረስ የጠየቀ ባይኖርም ይኖራል ወደፊቱ። ሁለተኛ ከዚህ ጋር እንዲሁ እንደ ስጋት አድርገን የምንወስደው ምንድን ነው? Ethiopian Airlines dominate አረገን የሚል ስሜት እንዳይኖር አፍሪካ ውስጥ ጥንቃቄ ያስፈልጋል። ምክንያቱም
እንደውም አንድ ጥያቄ አለኝ አቶ ወልደ፣ ከጥቂት ቀናት በፊት የኬንያ ኤርዌይስ ኢትዮጵያ አየር መንገድ እንደው ገበያውን ሁሉ ተቆጣጥሮ አላስገባ ብሎ ሌሎች ተፎካካሪዎችን የሚል አንድ ወቀሳ ወጥቶ አይቻለሁ። ስለዚህ እሱንም አንድ ላይ አድርገው
የተሳሳተ ነው። ግን ያ ቅድም ያልኩት አፍሪካውያን ኢትዮጵያውያንን ትንሽ ያው ካለን ታሪክ the oldest independent civilization አፍሪካ ውስጥ መሆናችን፣ ቅኝ ግዛት አለመያዛችን፣ ከዛ ጋር ተያይዞ የሚመጣ ኩራትና በራስ የመተማመን ሁኔታ ትንሽ አንዳንዴ ወደ ጫፍ ይወስዱታል እና አፍሪካውያን አይደለንም ብለው ራሳቸውን ከፍ ያደርጋሉ የሚል እምነት ወቀሳ አለ እና ኢትዮጵያ አየር መንገድም ዛሬ ከምዕራብ፣ ምስራቅ፣ ሰሜን፣ ደቡብ በሙሉ ተቆጣጠረን፣ dominate አደረገን፣ ይሄ ትልቅ አንበሳ ነው፣ አስፈሪ ነው፣ ስጋት አለ የሚል እንትን እንዳያድርባቸው ጥንቃቄ ያስፈልገናል። ለዚህ ነው የኢትዮጵያ አየር መንገድ ምንም ስሙ የኢትዮጵያ አየር መንገድ ይሁን እንጂ ባለፈው 72 ዓመት ታሪኩ Pan African፣ ለአፍሪካ እድገት፣ ለአፍሪካ እንትን የቆመ አየር መንገድ ነው፣ የእኛ ነው የሚል ስሜት እንዲኖር አንዱ ቅድም እንዳልኩት ይዞታ ትልልቅ አገሮች እንደነ ናይጄሪያ፣ እንደነ ደቡብ አፍሪካ፣ ጋና interested ከሆኑ ክፍት ሆነን ማሳየት አለብን። የቅድሙ የተነሳው ግን ስህተት ነው። ምክንያቱም የ Single African Air Transport Market የሚባለው liberalization የጀመርነው ኢትዮጵያ አየር መንገድ ነው። በግሌ እኔ ነው የጀመርኩት። ማዳም ዙማ እዚህ እንትን በነበሩበት ጊዜ፣ የአፍሪካ ህብረት ኮሚሽነር በነበሩበት ጊዜ እሳቸው ጋር ሂጄ አሳምኜ ከዛ በኋላ ምን አሉኝ፣ እውነትህ ነው፣ ግን ዞሮ ዞሮ እኮ ወደ አየር መንገዶች ነው የሚዞረው። አገሮች እንክፈት አንክፈት የሚለው ክርክር የሚያማክሩት አየር መንገዶቻቸው ናቸው እና ችግሩ ያለው አየር መንገዶች ነው። So አንድ አራት የሚሆኑ ትልልቅ አየር መንገዶች ብታሳምንልኝ ልንጀምረው እንችላለን አሉ። በወቅቱ የኬንያ፣ የደቡብ አፍሪካ፣ የግብፅ እና የኢትዮጵያ አየር መንገድ ሆነን አራት CEO ዎች ቢሮዋችን ሄድን፣ አሳምኛቸው ማለት ነው። እና አራታችን ነገርናቸው እንደምንፈልገው አፍሪካ liberalized መሆን እንዳለበት። አፍሪካ ዛሬ 80% አፍሪካዊ ያልሆኑ አየር መንገዶች ነው የሚቆጣጠሩት ገበያው። ከአፍሪካ ወደ ሌላ ዓለም ያለው ገበያ 80% አፍሪካዊ ያልሆኑ ከአፍሪካ ውጭ ያሉ አየር መንገዶች ናቸው የሚቆጣጠሩት። እኛ አፍሪካውያን ግን 20% ነው ድርሻችን። አሳዛኝ ነው። ይህንን እንድንለውጥ አንዱ በውስጣችን freely እንንቀሳቀስ። አፍሪካውያን ጎረቤቶቻቸው ለመጠየቅና ለመጓዝ መቸገር የለባቸውም። ዛሬ ግን ተዘጋግቶ ቁጭ ብለዋል። እንክፈተው በምንልበት ጊዜ እሳቸውም ጥሩ ሀሳብ ነው ብለው አራት አየር መንገዶች ትልልቆች አየር መንገዶች ናቸው፣ ይህንን ካረጋገጣችሁልኝ እጀምራለሁ ብለው Single African Air Transport Market ከያሞሶክሮ Declaration ቀጥሎ የጀመሩት እሳቸው ናቸውና አንድ ላይ ነው የጀመርነው። ዛሬ ወደ 29 አገሮች ፈርመዋል፣ ተስማምተው ማለት ነው። ኢትዮጵያ የዚህ ጠንሳሽና መስራች ሆና ጀማሪ ሆና አሁን የኬንያ ኤርዌይስ CEO እንደሚሉት ዘግታለች የሚባለው ተቃራኒ ነው። ልትዘጋ አትችልም፣ ክፍት ነው። የእሳቸው አየር መንገድ ራሱ አዲስ አበባ በቀን ሶስቴ አራቴ ይበራል። ይሄ ብቻ ሳይሆን ከአዲስ አበባ ጅቡቲ ለየት ያለ traffic light ሰጥተነዋል፣ ያጓጉዛል። ከአዲስ አበባ ጅቡቲ በቀጥታ መንገደኛ ያጓጉዛል። እነሱ ግን ከናይሮቢ ኢንተቤ ከልክለውናል። So ጩኸቴን ቀሙኝ አይነት ነገር ነው ነገሩ። እዛ ውስጥ መግባት ስላልፈለግን ነው እንጂ ትክክል አይደለም የሚሉት። ግን ኬንያ ኤርዌይስ ውስጥ ያየነው መጥፎ ባህል ምንድን ነው? የኬንያ ኤርዌይስ ችግር በሙሉ ኢትዮጵያ አየር መንገድ ነው ብሎ ማሳበብ።
ጉልበተኛ ሆናችሁባቸው መሆን አለበት።
እና እሳቸው ደግሞ ያው Polish ናቸው፣ ከፖላንድ የመጡ ናቸው። ትንሽ ፈርጠም ያለ ደሞዝ ነው የሚከፈላቸው እና ድርጅቱን ያድናሉ ተብሎ ነው የመጡት። እስካሁን ድረስ ብዙ ለውጥ ስላላመጡ አንዱ ምክንያታቸው እንግዲህ እንደ ምክንያት አድርገው ሊጠቀሙበት ፈልገው ነው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው። ሸገር 102። ኢትዮጵያ አየር መንገድ ተፎካካሪዎቹ ኃይለኞች ናቸው። ቅድም 80%ቱን ብዙ ነው እኮ አይደል እንዴ?
አዎ፣ ብዙ ነው።
የቱርኪሽ እንግዲህ የኤምሬትስ፣ ኢትሃድ አለ።
ኤምሬትስ፣ አዎ፣ ኢትሃድ፣ አዎ፣ ካታር፣
ካታር፣ እነዚህ ናቸው እንግዲህ የአንበሳውን ድርሻ የሚወስዱት ማለት ነው።
አውሮፓም ከኤር ፍራንስ KLM አለ።
አለ። ይህንን እንግዲህ መሻማት ያስፈልጋል።
በጣም
የኢትዮጵያ አየር መንገድ ምን የተለየ አገልግሎት ይዞ ነው የሚፎካከረው? እነዚህ ብዙ አቅም አላቸው ካልን ማለት ነው።
እንግዲህ እኛ አራት ምሰሶዎች ብለን የወሰድናቸው የ Vision 2025 አራት ምሰሶዎች አሉ። ልክ ቤት ምሰሶ እንደሚያቆመው Vision 2025ም የሚያቆሙ አራት ምሰሶዎች pillars የምንላቸው አንደኛው የሰው ኃይሉ ነው። የሰው ኃይሉ በደንብ የሰለጠነ፣ ዓለም አቀፍ ደረጃው የጠበቀ ስልጠና የሚያገኝ፣ ከዛ በኋላ ደግሞ ለብሔራዊ አየር መንገድ እንደሚሰራ፣ ለደሞዝ ብቻ ሳይሆን ተልእኮ ይዞ እንደሚሄድ፣ ለባንዲራው እንደሚሰራ፣ ለብሔራዊ አየር መንገዱ እንደሚሰራ ተደርጎ የተሰለጠነ እና ለአየር መንገዱ ከሚገባው በላይ የሚያስፈልገውን ደረጃ ሊሄድ የተዘጋጀ ሰራተኛ መኖሩ ትልቅ የስኬቱ ምስጢር ነው። አንድ የኢትዮጵያ አየር መንገድ ሰራተኛ ዛሬ ሰዓት የደረሰ ብሎ ስራ አያቆምም። የትም ቦታ ቴክኒሽያኖች አውሮፕላን ተበላሽቶ ውጭ ሀገር ሄደው በሚሰሩበት ጊዜ 24 ሰዓት ከፈጀ 24 ሰዓት ይፈጃል። እዛው ሳይጨርሱ አይነሱ። ይሄ ግዴታ ኖሯቸው ሳይሆን ከስሜት፣ ከራሳቸው ከውስጣቸው ብሔራዊ ስሜት ነው እና ሙሉ በሙሉ ደግሞ በኢትዮጵያውያን የሚመራ በኢትዮጵያውያን የሚሰራ አየር መንገድ መሆኑ ብሔራዊ ተልእኮ ጠንካራ ነው። ያ ተጠናክሮ ይቀጥላል ብለን ነው የምናስበው። አንዱ የምንመካበት ይሄ ነው። ሌላው አውሮፕላን ግዢና አውሮፕላን መረጣ ላይ ጥንቃቄ የሚያስፈልገው እንትን ነው። አንድ አውሮፕላን ስንመርጥ ለ mission ኑ ነው። ምን አይነት mission እንዲሰራልን ነው። የአጭር ርቀት ጉዞ አለ፣ መካከለኛ ርቀት ጉዞ አለ፣ የረዥም ርቀት ጉዞ አለ። እነኚህ በባህሪያቸው የተለያዩ ስለሆነ ብዙ የአውሮፕላን አይነት እንትን ያደርጋሉ። ግን በኢንዱስትሪው የአውሮፕላን አይነት መብዛት የለበትም። ከበዛ spare part ለመያዝ፣ ትምህርት፣ ፓይለት ለማሰልጠን፣ ቴክኒሽያን ለማሰልጠን ብዙ ወጪ ያስወጣል። So ያ balance አድርገን ነው የምንሄደውና አውሮፕላን መረጣ ላይ ጥንቃቄ እናደርጋለን። ሌላው እዚህ ላይ አፍሪካ ብዙ ጊዜ safety ጥያቄ ውስጥ ይወድቃል። ከዚህ ጋር የተያያዘ ደግሞ safety ው ጥያቄ ውስጥ እየወደቀ ያለው በሁለት መንገድ ነው ብለው ያስባሉ አውሮፓውያንና አሜሪካኖች። አንዱ አሮጌ አውሮፕላን ስለሚጠቀሙ፣ ሁለተኛ በቂ ትምህርት ስለማይሰጠው ሰራተኛው የሚል። ይህንን ለማጥፋት እኛ ረዥም ጊዜ ፈጅቶብናል። ምክንያቱም አንደኛ ፓይለቶቻችን፣ ቴክኒሽያኖቻችን ከዓለም በላይ ናቸው እንጂ ከዛ በታች እንዳይሆኑ ብዙ ጥረት ተደርገዋል። ዛሬ ፓይለቶቻችን ዓለም በሙሉ የሚያደንቃቸው ናቸው። ሁለተኛ አሮጌ አውሮፕላን አስወጥተናል ሙሉ በሙሉ። አሁን በጣም ዘመናዊ የሚባሉ አውሮፕላኖች ነው ያሉን። የአማካይ ዕድሜያቸው ከ5 ዓመት በታች ነው። የኢንዱስትሪ አማካይ የአውሮፕላን ዕድሜ 12 ነው እና በጣም gap ኡ እኛ በጣም ዘመናዊ የሚባሉ አውሮፕላኖች ነው የያዝነው። ምክንያቱም አውሮፓዊና አሜሪካዊ መንገደኛ ወደ አውሮፕላናችን ሲገባ አሮጌ አውሮፕላን ካየ ድሮም አፍሪካ አየር መንገድ ይኸው እኮ ነው፣ ስመርጥ ተሳስቼ ነው የሚል እንትን እንዲይዝ አንፈልግም እና ይሄም አንድ መንገደኛ እንዲመርጠን የሚያደርገን እንትን ነው። ለወደፊቱም በዚህ ነው እንደ ጠንካራ ጎን አድርገን ይዘን የምንሄደው። ሌላው ይህንን ሊደግፍ የሚችል መሰረተ ልማት በሌላ አየር መንገዶች የተለመደ ባይሆንም ጎረቤታችን ኬንያ ሁሉም outsource ያደርጋል። ደቡብ አፍሪካም ሁሉም outsource ያደርጋል። እኛ ግን የራሳችን cargo terminal ከአፍሪካ ትልቁ፣ ከነ ሲንጋፖር ከነ ሆንግ ኮንግ የሚወዳደር፣ በአመት 1 ሚሊዮን ቶን የሚያስተናግድ፣ aviation academy ከአፍሪካ ትልቁ፣ catering center በቀን 100,000 በላይ ምግብ ማዘጋጀት የሚችል፣ simulator ኦች ወደ ሰባት simulator ኦች አሉን። አማካኝ ዋጋቸው 140 ሚሊዮን ዶላር ይደርሳል እና ፓይለት ሙሉ በሙሉ እዚህ ነው የምናሰለጥነው፣ ወደ ውጭ አንልክም። ሆቴል ጀምረናል። ስለ ሆቴሉ እሱን እንነጋገራለን።
ሌላ እንዳይወስደው
ምክንያቱም የሚነሱ ጥያቄዎች አሉ። ሌሎችም እንደዚሁ እና ይሄ በሁሉም መሰረቱ ምንድን ነው? አየር መንገዱ በማንኛውም ሰዓት አንድ ጎደሎ ተገኝቶበት በሱ ተቸግሮ እድገቱ እንዳይደናቀፍ በማሰብ ሙሉ በሙሉ በጣም ብዙ ወጪ ነው ያወጣነው። By the way አሁን ያልኳቸው መሰረተ ልማቶች ከአውሮፕላን ውጭ ያሉትን ባለፈው 8 ዓመት 500 ሚሊዮን ዶላር ወይም ግማሽ ቢሊዮን ዶላር አወጥተናል። መሬት ብቻ ማለት ነው። እና ብዙ ኢንቨስትመንት ነው የተካሄደው። ጥገና ስድስት ሃንጋሮች አሉን። የጥገና የሞተር ጥገና ትልቅ ነው እና ይሄ ባልተለመደ ሁኔታ ስለሆነ competitive advantage ሆኖ ይቀጥላል። በውድድርም እንድናሸንፍ ያደርገናል። ሶስተኛው ቅድም fleet እንዳልኩት ሶስተኛ infrastructure ነው። አራተኛው system፣ ሰውም ቴክኖሎጂውም infrastructure ኡም አንድ ላይ የሚያመጣ policy፣ procedure፣ process እና IT። IT ላይም ወደ 50 ሚሊዮን ዶላር አውጥተናል። ዛሬ የኢትዮጵያ አየር መንገድ ሙሉ በሙሉ ዲጂታል ነው እና እሱ ቅድም ከጠራናቸው አየር መንገዶች ጋር ተወዳድረን ልናሸንፍ እንችላለን የሚል confidence ያለን ይህንን አንድ ላይ በማቀናበር ነው።
ደግሞ ሌላው ትልቁ ነገር አንድ ጊዜ እንደውም የ South Africa Airways ኃላፊ ይመስሉኛል CNN ላይ ሁን እንደዚህ ተጠይቀው ሲናገሩ የኢትዮጵያ አየር መንገድ በነጻነት ከመንግስት ተጽዕኖ ነጻ ሆኖ ስራውን ብቻ የሚሰራ ድርጅት መሆኑ ራሱ አንድ ትልቅ አስተዋጽኦ ነው ብለዋል። ይሄም አንድ
አዎ፣ ምክንያቱም ደቡብ አፍሪካ አሁን ለምሳሌ motto ው በቃ መንግስት CEO እንደ ሸሚዝ ስለሚለዋወጥ ነው እና ይሄ ኢንዱስትሪ በጣም ጥንቃቄ ይፈልጋል። በቀላሉ ስኬታማነቱ በአጭር ጊዜ ሊወድቅ ይችላል እና ደቡብ አፍሪካ አየር መንገድ በጣም ትልቅ አየር መንገድ ነበር፣ ስኬታማ አየር መንገድ ነበር፣ ጠንካራ አየር መንገድ ነበር። ግን ያለፉት 8 ዓመታት ያየን እንደሆነ ከአንድ ዓመት በላይ የቆየ CEO የለም እና ሲለወጥ ሲለዋወጥ ሲለዋወጥ አየር መንገዱ አቅጣጫ ያጣል፣ ስትራቴጂ ያጣል እና እሱ ትልቅ ለኢትዮጵያ አየር መንገድ ትልቅ advantage ነው፣ ቅድምም የጠቀስኩት ማለት ነው።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው። ከአቶ ተወልደ ገብረ ማርያም ጋር የተደረገው ጨዋታ ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
እኔ በሕይወቴ የማልረሳው በ1998 ዓመተ ምህረት አሜሪካ እንደከፈትን ኒውዮርክ ሁኜ በምሰራበት ጊዜ ሎስ አንጀለስ ሂጄ presentation እሰጥ ነበር ለ travel agent ኦች፣ ያው ኢትዮጵያ አየር መንገድ ለማስተዋወቅ ማለት ነው። እና presentation እንደጨረስኩኝ አንዲት አሜሪካዊት፣ ነጭ አሜሪካዊት ናት፣ እጇን አውጥታ ጥያቄ ስትጠይቀኝ ምግብ serve ታደርጋላችሁ ወይ በረራ ውስጥ አለችኝ። እና በቃ ፊቴ ሁሉ በጣም ተለዋውጦ በጣም እንትን ብዬ ላብ በላብ ሁኜ በጣም ተናድጃለሁ። ግን contain ማድረግ ነበረብኝ እና በደንብ serve እናደርጋለን።
ራስን መቆጣጠር።
እንዲያውም የኢትዮጵያ ምግብ አለ፣ ምናልባት ቀምሰሽው አይሆንም ይሆናል እና free ticket ሰጥሻለሁ፣ come and join in one of our flights and you will be the witness ብዬ መለስኩላት። ይሄ ክብር የሚነካ ነው። አሁን በነበረን አካሄድ የኢህአዴግ አባል ድርጅቶች ነበሩ፣ አሉ አሁንም፣ እና አባሎች እዛ የኢትዮጵያ አየር መንገድ ውስጥ ያው እንትን አላቸው እና ግቢ ውስጥ ከልክያለሁ። በዚህ ደግሞ ብዙ ተከስሼ ብዙ ቦታ ሄጄ አስረድቻለሁ። ይሄ የሆነበት ተቃውሞ አይደለም። ድርጅቱ የመንግስት ድርጅት ነው። የመንግስት ድርጅት እንደመሆኑ መጠን የመንግስት ፖሊሲ ነቅሶ እያንዳንዷን ያስፈጽማል። ምናልባትም የመንግስት ፖሊሲ ከሚያስፈጽሙና የመንግስት ስትራቴጂ በትክክል ከሚያከናውኑ ድርጅቶች በመሪነት የሚገኝ ድርጅት ነው። ነገር ግን እዛ ውስጥ ፖለቲካ አይቻልም።
በፖለቲካ መደራጀት
ምክንያቱም ለደጋፊ ከፈቀድኩኝ ለተቃዋሚ መፍቀድ አለብኝ።
እነዚህንና ሌሎችንም የአቶ ተወልደ ገብረ ማርያምን ጨዋታዎች ታደምጣላችሁ።